የተከበራችሁ የመንቢያ ሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ትርፍርፍ ይበልላችሁ። ለሀገራችን ኢትዮጵያ ሰላም፣ ለሕዝባችን ፍቅር ያብዛልን እላለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናል አዳዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በሸቡል መኮረኒ አሰራር ነው ማለት ነው። አብዛኞቻችሁ ታውቁታላችሁ ይመስለኛል። ምናልባት በየቤታችን የምንሰራው ሊለያይ ይችላል እንጂ ማለት ነው። እና እዚህ ጋር እንደምታዩት እንግዲህ የተለያዩ ግብአት ተጠቅሜያለሁኝ። መኮረኒ አለ፣ ማጂ፣ እንዲሁም ዘይት፣ እንቁላል፣ የተፈጨ ስጋ፣ የተለያየ ነገር አለ ማለት ነው። እዚህ ጋር እንግዲህ መኮረኒውን ተጠቅሜያለሁኝ። ከዛ ደግሞ ሁለት ማጂና ዘይት አደርግና አበስሏለሁኝ ማለት ነው። አሁን እንደምታዩት እንግዲህ መኮረኒ በስሎልኛል። ጨው መጠቀም ተፈልጋችሁ ማድረግ ትችላላችሁ ማለት ነው። አሁን መኮረኒ በስሎልኛል፣ አጠለዋለሁ ማጥለያ ጋር ማለት ነው። መጀመሪያ ላይ ግን አንድ ጊዜ አብስዬ ማለት ነው አንዴ ገንፈል እንዳለ ውሃውን ደፍቼዋለሁ። ይሄ ሁለተኛውን ውሃ ስጠቀም ነው ማለት ነው ያደረኩበት። መጀመሪያ ላይ በሞቅ ውሃ ትንሽ ፈላ አድርጌዋለሁ ማለት ነው። ውሃውን ደፍቼዋለሁ። ምክንያቱም አሁን የሚለጥቀውን ውሃ እኔ አልደፋውም ማለት ነው፣ መልሼ እጠቀመዋለሁ። እዚህ ጋር እንግዲህ ዘይት አደርጋለሁ ማለት ነው። የምፈልጉትን መጠን ዘይት ታደርጋላችሁ። በርከት ያለ ነው ዘይት የምጠቀመው እኔ ማለት ነው። ከዛ እዚህ ጋር እንግዲህ መኮረኒውን አጥልያለሁኝ። ከታች ዘይት አድርጌበታለሁ ሲኒያዬ ላይ ወይም የምትሰሩበት እቃ ላይ ማለት ነው። ከዛ መኮረኒውን አድርጌያለሁ። ዘይቱ አሁን ግሎልኛል ማለት ነው። ዘይቱ መጋል አለበት። ዘይቱ ካልጋለ ልክ ዱቄቱን ስታደርጉት ይጓጉልባችኋል ማለት ነው። ብዙ ቦታ አይቻለሁ በማሽን ስትፈጩ ማለት ነው። በማሽን የምትፈጩት ምንድነው? በመጀመሪያ ላይ ዘይቱ ተጋለና ዱቄቱን ስታማስሉት አይጓጉልም ማለት ነው። እናንተንም ደግሞ አያደክማችሁም። ልክ እንደ ገንፎ አሰራር ይሆንላችኋል ማለት ነው። እዚህ ጋር እንደምታዩት 5 ማንኪያ ተጠቅሜያለሁ ማለት ነው ዱቄት። እናንተ በምትፈልጉት መጠን 3ም ከዚያም በላይ መጠቀም ትችላላችሁ፣ እንደ ብዛት ማለት ነው። እኔ መካከለኛ ሲኒያን የምሰራ ማለት ነው። ከዛ እንደዚህ በደንብ አድርጋችሁ ብስል ማድረግ አለባችሁ፣ እሳቱን በመቀነስ ማለት ነው። እስካሁን እንግዲህ እሽት እያደረግኩ ያለሁት እያበሰልኩት በዘይት ብቻ ነው ማለት ነው። ከዛ ይሄን የምታዩትን ውሃ አጠቀመዋለሁ ማለት ነው በኋላ ላይ። መኮረኒው እንደዚህ እንደምታዩት እንግዲህ አልተያያዘም። ከዛ እዚህ ጋር የምታዩት ሀሊብ ኒዶ ወይም ደግሞ የወተት ዱቄት አለኝ ማለት ነው። 8 ማንኪያ አጠቀማለሁኝ። የኔ መጠን 8 ማንኪያ ነው ማለት ነው። ለዱቄቱ 5 ማንኪያ ተጠቅሜያለሁ ዱቄት። እዚህ ጋር ደግሞ 8 ማንኪያ የወተት ዱቄት ወይም ደግሞ ሀሊብ ነዶ በአረበኛ ማለት ነው። እሱን እጠቀማለሁኝ። እዚህ የምታዩት መኮረኒ ውሃ ላይ የተወሰነ አመስለዋለሁ ማለት ነው። የመኮረኒ ውሃ መደፋት የለበትም። መጀመሪያ ላይ ግን በሞቅ ውሃ መኮረኒውን አንድ ጊዜ ፈላ እንዳለ ትደፉታላችሁ ማለት ነው። በጣም ሳይሄድ ከዛ ይሄን እንደዚህ አማስለዋለሁ ማለት ነው። ይሄ መኮረኒ ውሃ ነው። የራሱ የማጂ መረቅ አለው። በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። ብዙዎቻችሁ ውሃውን ትደፉትና የመኮረኒውን የቀቀላችሁበትን ውሃ ደፍታችሁ ስትሰሩ አይቻለሁ። ብዙ ማሰራር ማለት ነው። በእርግጥ ምንድነው ሰው እንደ ቤት እንጂ እንደ ጎረቤቱ አይኖርም አይበላም ይባላል እና የኛ ቤት የምንሰራው ደግሞ እንደዚህ ነው ማለት ነው። አሁን እዚህ ጋር ካማሰልኩ በኋላ ዱቄቱን በዘይት ያሸሁት ላይ ጨምረዋለሁ ማለት ነው። እንግዲህ ታማስል ትመለከታላችሁ። ምንም ነገር አይጓጉልም አይያያዝም ማለት ነው። እንደውም ሽታው ራሱ በጣም ምንድነው የሚባለው? ለሽታ ሽታው ይስባል ነው አይደል የሚባለው? የሆነ ነገር ስትቀምሱ ይጣፍጣል ይባላል። የሆነ ነገር ጥሩ ሽታ ሲኖረው ደግሞ ምንድነው የሚባለው? መዓዛው ነው፣ መዓዛው ጥሩ ነው ይባላል። እና እንደዚህ በደንብ ይበስላል ማለት ነው። እንግዲህ እሳቱን ቀንሼ በደንብ እያበሰልኩ ነው። መብሰል አለበት ሊጥ ሊጥ እንዳይል ማለት ነው።
ከዛ ደግሞ እዚህ ጋር جبنة موزاريلا ወይም cheese አለኝ ማለት ነው። ከዛ አብሬ አበስለዋለሁኝ። እንደምታዩት እንግዲህ በደንብ መብሰል አለበት አብሮ ማለት ነው። Cheese ስታደርጉ በጣም ይጣፍጣል ማለት ነው። በኋላ ላይ ማድረግ ትችላላችሁ፣ ግን እዚህ ጋ ነው ያደረኩት ማለት ነው። አብሮ እንዲቀልጥልኝ ማለት ነው። ያያችሁት ነው እንግዲህ በደንብ እየበሰለ ነው። እየበሰለ ሲሄድ ራሱ ልክ እንደ ገንፎ ማለት ነው። ግን እሹኝ ይላል። በነገራችን ላይ በደንብ ማማሰል አለባችሁ እንዳይጓጉልባችሁ። ልክ እየወፈረ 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 ይሄድና ብረት ድስቱም እንዳይዝም ልክ እንደዚህ ይሆናል ማለት ነው። ራሱ እንዲሁ መመገብ ከፈለጋችሁ መመገብም ይቻላል ማለት ነው። ከዛ የፈላ ውሃ አለኝ። የፈላውን ውሃ ጠብ እያደረግኩኝ በደንብ አበስለዋለሁኝ አሁንም ማለት ነው። ውሃውን አንድ ጊዜ ማድረግ የለባችሁም፣ እያዋሃዳችሁ መሆን አለበት። እሱም ደግሞ ተታች እየበሰለ ማለት ነው። አያችሁት? ልክ አሁን ጥሩ ክሬም ሆኖልኛል ማለት ነው። በደንብ አብስየዋለሁኝ። በጣም መወፈር የለበትም፣ በጣም ደግሞ መቅጠን የለበትም። ምክንያቱም በኋላ ላይ መኮረኒው ላይ ስታደርጉት ወይም ደግሞ ስትመገቡት ጥሩ እንደሆን ማለት ነው። እዚህ ጋር ቁንዶ በርበሬ ወይም ደግሞ black pepper ተጠቅሜያለሁ ማለት ነው። ነጭ ካላችሁ ይመረጣል። የአጋጣሚ ግን ነጩ አልነበረኝም እኔ ማለት ነው። እና የተጠቀምኩት ጥቁሩን ቁንዶ በርበሬ ነው ማለት ነው። ነጩን ስላችሁ ለከለሩ ማለት ነው። እዚህ ጋር አንድ እንቁላል ተጠቅሜያለሁኝ። እንቁላሉ ደግሞ እንግዲህ እንደምታዩት በኋላ ላይ ልክ ስትቆራርሱት እንዲያያዝ ያደርግላችኋል ማለት ነው። መኮረኒውን ስትቆርሱ ጨርሻለሁ ማለት ነው። አሁን እዚህ ጋር እንግዲህ ስጋ አደርጋለሁ ማለት ነው። የተፈጨ ስጋ ያዘጋጀሁት አለ፣ ቪዲዮ እንዳይረዝም ነው ማለት ነው። ያዘጋጀሁትን ስጋ እንግዲህ ሽንኩርት አለው እና እንዲሁም ደግሞ ቁንዶ በርበሬና ጨው ብቻ ነው የተጠቀምኩት ማለት ነው። ስጋውን የተፈጨውን ስጋ ለማዘጋጀት ሌላ ምንም አይነት ነገር አልተጠቀምኩም ማለት ነው። ሌላ አይነት ቅመም መጠቀም ትችላላችሁ እንደ ቤታችሁ ማለት ነው። እኔ ግን የተጠቀምኩት ይሄን ብቻ ነው። ቁንዶ በርበሬ፣ ጨው፣ ሽንኩርትና የተፈጨ ስጋ ይበስላል ማለት ነው። ተፈለጋችሁ የተለያየ ቅመም መጠቀም ትችላላችሁ። Oregano ማድረግ ትችላላችሁ። እንዲሁም ደግሞ የስጋ መጥበሻ rosemary ማለት ነው። እንደምትፈልጉት ማድረግ ይቻላል። ከዛ እንደዚህ ካዘጋጀው በኋላ አሁን እንግዲህ እዚህ ጋር ያዘጋጀሁትን ክሬም እየሰራሁት ማለት ነው። ከላይ አደርግበታለሁ። እንደምታዩት እንግዲህ በጣም አልወፈረም፣ በጣም አልቀጠነም፣ መካከለኛ የሆነ ነው ማለት ነው። አያችሁት? ከላይ እንደዚህ አድርጌዋለሁ ማለት ነው። አሁን እንደዚህ ራሱ እንደዚህ ወደዚህ ወደዚህ ታደርገው ምንም ነገር እንትን አይልም ማለት ነው። ምክንያቱም ቀጭንም አይደለም ወፍራምም አይደለም፣ ተያይዟል already ማለት ነው። ከዛም በኋላ እንደዚህ ካዘጋጀ በኋላ فرن ወይም ደግሞ ስቶቭ ውስጥ አበስለዋለሁ ማለት ነው። ከታች ከፍትና ለ10 ደቂቃ ያክል አበስለዋለሁ ማለት ነው። ለ10 ደቂቃ ብቻ። ከዛም በላይ ከሆነ ይደርቅባችኋል ከታች መኮረኒው ማለት ነው። እሱንም ደግሞ እሳቱን በመቀነስ፣ ምክንያቱም በስሏል መኮረኒው፣ ስጋውም የበሰለ ነው፣ እንዲያያዝ ያክል ብቻ ነው። ከላይ ደግሞ ለ10 ደቂቃ ማለት ነው። Wow፣ ከለሩ በጣም ነው የሚያምረው፣ ሽታው ራሱ በጣም ነው የሚጣፍጠው የሚጥመው ማለት ነው። እና ራሴን በራሴ ያው ምንድነው የሚባለው ላሞጋግስ ላድንቅ ማለት ነው። እና እዚህ ጋር ሰላጣ አዘጋጅቻለሁ ማለት ነው። ከለሩ በጣም የሚያምር ደስ የሚል አሰራር፣ ስራው ደግሞ በጣም ቀላል ፈጣን የማያደክም ስራ ነው ማለት ነው። ሁላችሁም ሰርታችሁ ሞክሩት። እንግዲህ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። ቪዲዮውን ከወደዳችሁ ደግሞ share፣ like እያደረጋችሁ አበረታቱ ማለት ነው። ሀሳብ አስተያየታችሁን ደግሞ በ comment ላይ አስቀምጡልኝ። ይህን ስላችሁ ግን ሙሉ ቪዲዮውን አይታችሁ መሆን አለበት ማለት ነው። ሙሉ ቪዲዮውን ሳታዩ ግን የትኛው ላይ ችግር እንዳለ ማወቅ ስለማይቻል comment ኣችሁ ብዙዎቻችሁ የምታበረታቱ ልጆች ያላችሁ በትክክል ቪዲዮን አይታችሁ ይሄ ማስተካከል አለብሽ ስትሉኝ ደስታውን አልችለውም ማለት ነው። እና የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝትና ትርፍ ይበልልኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። መልካሙን ነገር ሁሉ ተመኘሁላችሁ። Bye bye።